ይገደላል እኮ ግደለው። መልሶ ስለማይቀር ግደለው። ኧረ እንደዛ በለው ግደለው።
ትሰማኛለህ?
አቤል ግደለው። አለበለዚያ መልሶ ለእኛው ነው።
መስከረም ዞር በይ አንቺ።
ግደለው።
ዞር በይ፣ ራቅ በይ። ወደ ዞር በይ።
ልቀቀኝ! ምን እያረክ ነው?
ትሰማኛለህ? ይኸው ያሉትን ነገሮች
አንተ እንደምታስበው አይደለም። ለምን
ገላቸው ነው የሚሻለው። አለበለዚያ መልሰው ለእኛው ነው አቤል።
ምንድን ነው እያደረገን ያለው? ምንድን ነው የምትፈልገው ከእኛ አንተ?
እንግዲህ ተላልፎ ትእዛዝ ተላልፎ ነው።
እሷ ናት ያመጣችው ማለት ነው።
እነሱ የተላኩት ትእዛዝ ሲተላለፍ ነው። እኔ አውቃቸዋለሁ። እነሱ አያውቁኝም።
አንቺ ነሽ ያመጣሽው ማለት ነው።
አዎ ራሳችሁ ናችሁ።
ይኸው ትሰሙኛላችሁ?
የምትሆነው እየሰማህ ነው? ታውቃቸዋለህ እነሱንም?
በደንብ አውቃቸዋለሁ።
አየሁ። ካወካቸው መራቅ ነው ያለብህ። ሽሽ፣ ራቅ። አሁንም ይሄን ያውቀውታል እኮ እኛ እዚህ እንዳለንና እንደታገተን ያውቃሉ። የተናገረችው ነገር አለ?
Okay፣ ሳትናገር ድፏ ተብላችሁ ነው አስቀድማችሁ የመጣችሁት አይደለ? ልደፉኝ ነበር።
ምን አውርተሽዋል?
በአንተ የተነሳ ነው እኔ ብሞትም በአንተ የተነሳ ነው የምሞተው።
አውርተሽዋል ወይ ይሄን ሰውዬ?
መስከረም ሊገሉሽ ስለመጡ ራስሽን ለማስመለጥ አይደል?
ቅድም ነግሬሃለሁ ተው ያልኩህ ለዚህ ነው። አንተ ባትመጣ እኔም እንደዚህ risk ውስጥ
ለማንኛውም ከጀርባ ያሉትን ሰዎች በስትክክል
ይኸው ተንቦቆቦቀ መሬን አይደለም ቦቅቧቃ ሲወጣ ይሞታታል።
እኮ ነግሬህ ነበር።
ሲወጣ ከዚሁ እንደወጣ አብረሽ ነው አንቺም ዝም በይ።
ከእንደዚህ አይነት ሰው ጋር ሰርተህ አታውቅም ብያለሁ። ልሙት፣ ምክንያቱም
ከጀርባ ሌላ ሰው ሊኖር
ስትወጪ አብረሽ ትሞቻለሽ።
አውቃለሁ። ስለዚህ መረጃውን አውጥቼ ነው የምሞተው።
ውሻ ነሽ።
መረጃውን ምንም አማራጭ የለኝም።
ስለ መረጃ
እሱን ስታወጣ ታያታለሽ።
ተሳስት ምንም አይነት እንቅስቃሴ ብታደርግ እደፋለሁ። ይሄን ነው
እስከምትተኩስ ድረስ እኛ ቆመን ነው የምናየው።
ለምን አትሞክረውም? እና እናየው ታዲያ ነገሩን ቀለል አናደርገውም? አለ
ገደብን አትለፍ፣ ገደብን አትለፍ።
አለ ወይ?
መቼም ያለ ቤተሰብ
ባልፍ ምን ታደርጋለህ?
ገደብን አትለፍ።
ባልፍ ምን ታደርጋለህ?
እያወራን ያለነው ስለሌላ ነገር።
አሁን አትረጋጋም? ስማኝ፣ አትረጋጋም?
በቃ አዎ፣ ተወኝ በቃ።
ተነስታ።
እሺ በቃ ቆይ፣ እሺ ልቀቀኝ። እሺ እሺ ተወኝ በቃ።
ለምን አትረጋጋም?
እሺ እነግርሃለሁ በቃ።
ትናገራለህ አትናገርም?
በቃ ተወኝ፣ እንንገረው በቃ።
ተረጋጋ በቃ።
እሺ ተረጋጋ። እሺ በቃ።
አታታጊኝ፣ ሰማሽኛ?
No፣ እኔም እየነገርኩህ ነው የምልህን ስማኝ።
ስለዚህ በስትክክል ያው ሴት ልጅ ነሽ፣ አቅም መጠቀም አልፈልግም። ስለዚህ አሳልፊኝ ልግባ።
እንደዚህ አይነት አሁን ሰራው የምትለው አይነት ስራ እስከዛሬ ደህና ሰው አላጋጠመህም ማለት ነው። እኛ በደማችን ይገባሃል፣ በደማችን ነው የማን ነው አላውቃትም።
ሄለን አታውቂያትም?
ምንድን ነው የምታደርገው አንተ ሰው ቤት? አንተ ና ተመለስ። ስለማን ነው ሄለን የምታወራው? ሄለን ማናት? ናውጣ ህግ አካል ሳልጠራ ናውጣ፣ ናውጣ።
ልቀቂኝ። ልቀቂኝ፣ ዞር በይ።
ሄለን ማናት? ሄለን የምትባል ሴት እዚህ የለችም። ናውጣ፣
ሄለን እዚህ አልጠበቅሽም? ልቀቂኝ።
ናውጣ፣ ህግ አካል ሳልጠራ።
ማስረጃ የለም እያልሽኝ ነው። አይኑረኝ።
ላጠፋው እችላለሁ፣ ወይም መረጃ የምትለውም ነገር ላጠፋው እችላለሁ እኮ።
እስቲ
ከዚህ ከበር ልትደፋ ትችላለህ። አንድ ስልክ መደወል ነው የሚጠበቅብኝ። ለምን አታርፈህ አትቀመጥም?
ለምን አትደውይም? ቆይ ለምን አትደውይም?
ማየ ፈተሽክ ሄለን የምትባል ሴት የለችም።
ስለ ሄለን ስለ ሄለን ካልነገርሽኝ ከዚህ ቤት አልወጣም።
ኧረ ጭራሽ ልትገለኝ ነው የመጣኸው? ነፍሴን ልታጠፋ ምንድን ነው የሚያደርግልህ የምታውቂው?
ሰማሽኝ?
እኔ እየገባኝ አይደለም። ለምንድን ነው የማትረጋጋው? ህይወትን አትፈልግም? ሲጀመር ስለ እኔ ምንም አይነት መረጃ የለም።
ምንድን ነው ህይወትን አትፈልግም ወይ?
ምንም አይነት መረጃ የለም። እኔ አውቀዋለሁ እያንዳንዱ እንቅስቃሴን በጥንቃቄ ስለማደርግ እያስፈራራው አይደለም።
እያስፈራራሽኝ ነው?
የሚጠቅምን ነገር ነው እየነገርኩ ያለው። ይገባ እየወሰድኩ ያለሁት አንተን አሁን ለህይወቴ አንደኛ አሁን ልትገለኝ ነበር። ምንም አሁንም ድጋሚ ይሄን ነገር እንደማታደርግ ምንም አይነት እንትን የለኝም።
ይኸው ማቴዎ ወዴትም አንወስዳትም።
እያት ኧረ ሆስፒታል እንውሰዳት በእናትህ። አቤላ እንዴ?
ወዴትም አንወስዳትም።
እባክህ
ምንድን ነው?
እባክህ በዚህ ሁኔታ ሆኜ ትተኸኝ አትሂድ።
ለምንድን ነው የምረዳሽ? ማን ስለሆንሽ?
እንዴ ሰው አይደለሁ እንዴ? እንዴት በዚህ ሁኔታ ትተኸኝ ትሄዳለህ? እባክህ።
በዚህ ክፋትሽ እኮ ማንም ሰው ሊተባበርሽ አይፈልግም።
ልትሞት ነው እንጂ አቤላ።
ከሰዓታት በፊት ሰላም የነበረች ልጅ ምን ሆና ነው?
ሰብአዊነት አይሰማህም እንዴ አንተ? እንዴ
ሰብአዊነት
እኔን እሺ፣ አንተ ለህዝብ አይደል እንዴ የምትሰራው? እሷም እኮ ዜጋ እኮ ነች። ምንድን ነው ሰብአዊነት አይሰማህም እንዴ?
እሱም በኋላ ብናወራ አይሻልም? ተሳቀቅሽ የሞት የምትሞቺበትን ሰዓታት ደቂቃ እየቆጠርሽ ትቀመጫታለሽ። ይህን አስታውሽ። ምንም ነገር ለእኔ ከመናገር ወደኋላ ካልሽ፣ ከእኔ ለመደበቅ ከሞከርሽ፣ እያይሽ ነው ፍቅረኛሽን ሊተባበርሽ እንኳን ቢሞክር አስወጥቼዋለሁ። ሰሙኛላችሁ? ሆስፒታል ተወሰደች ማለት ብዙ ፋይሎችን ብዙ የምንፈልጋቸውን ነገሮችን እናጣለን። ምንም አትነቅ። ከሰዓታት በፊት ሰላም ነበረች እናንተ ጋር ስመጣ።
ምን እያልከኝ ነው አቤል?
ማን ያውቃል የሰጡሽ መድኃኒት ከደቂቃዎች በኋላ አንቺን እድሜ ልክሽን paralyze አድርጎ ሊያስቀርሽ የሚችል ነገር ሊሆን ይችላል። ስለዚህ ያቺን ጓደኛሽ ፈልገን ማግኘት የምንችልበት ሁኔታ ስለማይኖር አብራችሁት የጠጣችሁትን መጠጥ እንግዲህ ሄደን check እናደርጋለን። እስከዛ ድረስ እንግዲህ ያው ድጋሚ በህይወት መገናኘት የምንችል ከሆነ ፈጣሪ ይርዳሽ።
ስትመጪ እኮ ጤነኛ ነበርሽ አይደል? አዎ ደህና ነበር።
ማለት ብለሽ የምትጠይቂኝ ሮዛ ምንድን ነው? እኔ ማለት ብለሽ የምትጠይቂኝ እናንተ ጋር የመጣችሁ እሷ ነች አይደለ?
ማለት እሷ ምንም
አቤል አይጠየቅም። ኧረ please በእናትህ ታማሚ ነች።
እስከ ማቴዎስ እለፍልኝ፣ ወደዛ
አቤል ለምንድን ነው የምወጣው?
እለፍልኝ።
አቤል ደግሞ ለህዝብ እሰራለሁ ትላለህ፣ ግን ለህዝብ አይደለም እየሰራ ያለው።
ቤቱንም ቆልፌብሽ እዚሁ ትቼሽ ልሄድ እችላለሁ።
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች እየተካተቱለት፣ በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ በ0935 011055 ላይ ፈጥነው ይደውሉ።
አርፈህ ቁም ብያለሁ።
ወይኔ ተው እያልኩት።
ቁጭ በል። ያዙት እናንተ ያንን። ቁጭ በል አንቺ።
አንተ ተከትሎ ነው የመጡት። አንተ
መስከረም ቁጭ በይ። አርፈህ ቁጭ በል። ሂድ ቁጭ በል።
አስገደልከኝ። በቃ ይኸውልህ፣ ይሄ እኮ ማለት የኛ ሰዎች ናቸው። እነሱ ነው አየህ አይደለ?
እናንተ ጋር የሚላከው ቁጭ በል። አርፈህ ቁጭ በል ብያለሁ።
እንደዚህ ነበረ። ምንም መረጃ አላወጣም የነበረው።
ቁጭ በል።
ምንም እኮ አላደረግንም እኛ።
ቁጭ በል።
ምንም ያደረግነው ነገር የለም እኮ።
ወይኔ
ለዚህ ነው መሳሪያ ታጥቀህ የምትመጣው። ምንም ቁጭ አትልም?
ምንድን ነው ብለን ደንግጠን
ደፋን ነው በቃ።
ቁጭ አትልም ወይ?
እሺ እቀመጣለሁ።
በቃ መሞቻዬ ነው በቃ። እኔ አንድ ቀን አላድርም ከዚህ በኋላ።
ወደዛ እለፍ አንተ። መስከረም ወደዚህ ነው አንቺ። እለፍ አንተ ወደዛ። እናንተ ያዙት ያመለጠ ልጅ አለ።
ነው ገዳይ። ዋናው እኮ እሱ ነው እኮ፣ እሱ እኮ ነው ገዳይ። እሱ ነው፣ እነሱ ናቸው እኮ የሚላኩት።
ስለምን ገዳይ ነው የምታወሪው? እኔ ስለ ገደል አይደለም የመጣሁት።
እሺ ምን ልታደርግ ነው መሳሪያ ይዘህ የመጣው?
በእናትህ።
ምን ልታደርግ ነው ታዲያ መሳሪያ ይዘህ የመጣው?
ስራ ነው በእናትህ።
እህ?
ራሴን ለመከላከል ያደረኩት ነገር አዎ፣ ደንግጬ
ራስን ለመከላከል ሰው በር ሲከፍትልህ መሳሪያ ደቅነህ ነው ራስን የምትከላከለው?
ደንግጬ ነው በቃ። እኔ አከፋፈት ስላስደነገጠኝ ነው።
ምን ነው የሚያስደነግጥህ?
ኧረ ወይኔ እኔ በደንብ ነው የማውቀው ራሱ ነው።
አከፋፈት ስላስደነገጠኝ ነው።
አከፋፍቴን ያስደነገጠ?
አዎ አከፋፈት ነው።
ይገለናል እኮ ግደለው። መልሶ ስለማይቀር ግደለው።
ትሰማኛለህ? ይኸው ያለውን እውነታ ካልተናገርክ ውርድ ከራስህ። ትሰማኛለህ?
ምን ልናገር እኔ?
አባቴ ሙት እገልሃለሁ።
ደንግጬ እኮ ነው። ምን ላድርግ?
በለው በለው፣ ግደለው። አቤል ግደለው። አለበዛ መልሶ ለኛው ነው።
መስከረም ዞር በይ አንቺ።
ግደለው። እሺ
ዞር በይ፣ ራቅ በይ ከዚህ። ወደዛ ወደዛ።
ልቀቀኝ። ምን እያረክ ነው?
ትሰማኛለህ? ይኸው ያሉትን ነገሮች
አንተ እንደምታስበው አይደለም። ለምን
ልቀቀኝ ብያለሁ።
ግባ ግባ።
ልቀቀኝ፣ እንዳትነካኝ። ምን ሆነህ ነው?
ብትገላቸው ነው የሚሻለው። አለበለዚያ መልሰው ለእኛ ነው አቤል።
ምንድን ነው እያደረገን ያለው? ምንድን ነው የምትፈልገው ከእኛ አንተ?
እነሱ ናቸው ገዳዮች አቤል። ሊገሉን ነበር የመጡት።
ገዳይ ነው የምታወሪው?
ሊገሉን ነበር የመጡት። እኛ ሊገሉን የመጣችሁ ልትገሉኝ ነበር የመጣችሁ።
አንተም እንደኔ ያደረገህ?
ለምን የመጣው?
እሱ ባይኖር እኮ ልትገሉኝ ነበረ።
ምን ነው የሚፈልጉት ከእኛ? ምን ነው የምትፈልጉት?
ምንድን ነው የምትሰራው ከዚህ? ምንድን ነው የምትሰራው ከዚህ?
ምን አገባ እሱ? አንተ ይመለከታል እሱ?
መሳሪያ ታጥቀህ ምንድን ነው የምትሰራው ሰው ቤት?
ሊገሉን ነበር የመጣ ይታያል።
ዝም በይ አንቺ፣ ዝም በይ፣ ዝም በይ፣ ልቀቅ።
አትምታው። ለምን
ነግሬሃለሁ። አርፈህ ቁም፣ አርፈህ ቁም። ነግሬሃለሁ።
ለምን ትመታዋለህ ታዲያ?
አርፈህ ቁም፣
አቤል ተኩስበት። ለምንድን ነው የምታባብላቸው?
አርፈህ ቁም። ነግሬሃለሁ።
ለምን ነው የምታወራው?
አርፈህ ቁም ብያለሁ።
እንዴ ምን አደረግን እኛ?
ቁጭ
ምን ነው የምትፈልጉት?
መስከረም ዞር በይ አንቺ።
የምትፈልጉት ነገር
እሺ
ትሰማኛለህ? አርፈህ ቁጭ በል።
ቁጭ ብለናል እኮ ግን አትማታ።
አርፈህ ቁጭ በል።
ለምን ትደበድበናለህ?
ምን ነው የምትፈልጉት ከእኛ?
ትሰማኛለህ? ግንባር ነው የምልህ። አንድ ነገር ብታደርግ፣ አንድ ነገር ለማድረግ ብትሞክር ቁጭ ወዴት ነው የምታመልጪው?
ላምልጥ መሰለኝ። ላምልጥ መሰለኝ።
ግቢ ነው እንጂ።
ልታስገድለኝ ነው።
ግቢ እንጂ እነሱ ጋር ቁጭ በይ። እነሱ ጋር ቁጭ በይ።
ምን ነው የምታወራው አንቺ ደግሞ?
ወንጀለኞች።
ከገዳዮቼ ጋር አብረህ ታስቀምጠኝ። ከገዳዮቼ ጋር ሊገሉኝ ነበር እኮ ሊገሉኝ ነበር።
ዝም በይ። ምን ገዳይ ነው የምታወሪው?
አሁን አንተ
ምንድን ነው የምታወሪው አንቺ?
የእጅሽን ነው ያገኘሽው።
አንቺን ለመጥቀም ስንል ነው የመጣ ነው።
ነግሬህ ነበር እኮ እኔ እኮ ነግሬህ ነበር።
እሺ አይሆንሽ። እሷን ለመጥቀም ነው የመጣ ነው እኛ። ምን ነው የሚፈልገው እሱ?
የእኔ ማንነት ነው ያው ማወቅ የፈለገው።
ምን ነው የምትፈልገው ከእኛ?
ቁጭ ብለን ስናወራ ታውቀዋለህ።
ምን አገባን እኛ እኮ
እንደምትመጣ መረጃ ደርሷቸው እኔ ልትገሉኝ ነበር የመጣችሁ አመጣጣችሁ።
ተናገሪ አንቺ ምንድን ነው የምታወሪው?
ምን ሰው መሳሪያ ይዛችሁ መጣችሁ?
የምታወራው እየሰማት ነው።
መሳሪያ ይዛችሁ ለምን መጣችሁ? እሺ ቤቴ ይሄ ቤት እኔ እንዳለው በምን አወቃችሁ?
እንኳን ይዘን መጣን፣ እንኳን ይዘን መጣን። እየሰማሽ ነው?
ማንም አያውቅም እዚህ ቤት እንዳለው። በምን አውቃችሁ መጣችሁ?
ዝም በይ ዝም በይ አንቺ። አንተ ለምን አገላትም ቅድም?
ለምን አገላት ለገባው?
ይኸው ቅድም
ልትገላ ነው የመጣችሁት?
እኛ ለመግደል አይደለም የመጣ ነው።
ማስረጃ ለማጥፋት
እኔ አውቃለሁ፣ ታውቀኛለህ፣ ታውቀኛለህ።
አንተ ከኛ ምንድን ነው የምትፈልገው?
ምን ልትሆን
ይሄ ማን ነው ታውቀዋለህ አንተ?
አላውቀውም።
ምንድን ነው የምትፈልገው ከኛ?
ትሰማኛለህ? አንድ በአንድ ያሉትን ነገሮች የማትናገር ከሆነ እሺ መስከረም፣ አንቺስ ብትሆኝ ከአሁን በኋላ መደበቅ የምትፈልግ ማስረጃ
ከዚህ በኋላ እጠብቅሃለሁ አቤል። በቃ አሁን already እኮ ማለት እነሱ መጡ ማለት እኔም ታዞብኛል ማለት እኮ በቃ ግድ ተላልፎ ነው፣ ትእዛዝ ተላልፎ ነው።
እሷ ናት እሷ ናት ያመጣችው ማለት ነው።
እነሱ የተላኩት ትእዛዝ ሲተላለፍ ነው። እኔ አውቃቸዋለሁ፣ እነሱ አያውቁኝም።
አንቺ ነሽ ያመጣሽው ማለት ነው።
አዎ ራሳችሁ ናችሁ።
ያው ትሰሙኛላችሁ?
የምትሆነው እየሰማህ ነው? ውሻ የሆነች
ዝም በል ከአሁን በኋላ
ልገለኝ ነበር ልደፋ ድፏት አሏቸው።
እደፋሻለሁ።
ስማኝ።
አሁን የሚቀርልሽ
ከለላለኝ ብላል። እስኪ ተከላከልልኝ። ይኸው ሊደፉኝ
ይኸው ሶስታችሁም ወንጀለኞች ናችሁ። ሶስታችሁንም ለህግ አሳልፌ ነው የምሰጣችሁ።
ስለምን ምን አድርገን ነው
የምን ወንጀል ነው የምታወራው?
አንተ አፍ አለ መሳሪያ ታጥቀህ መተህ
ምን አድርገን ነው
እጅ ከፍንጅ እኮ ተያዝከው።
አፍ አለ
ልገለኝ ምንድን ነው
የምንከላከልበት ነው። ምንድን ነው የምታወራው?
ከማን ነው ራስህ የምትከላከለው?
የምትከላከለው? መሳሪያ ይዘህ ነው አውጥተህ ነው የምትከላከለው?
እስቲ ማን ጥቃት ፈጽሞብህ ነው ራስህ የምትከላከለው?
አስቀድመህ እኮ ራስን መሳሪያ
በር አከፋፈታችሁ ደስ አላለንም። በቃ
ጠንቅቃችሁ ስለመጣችሁ ነው።
የምንከላከልበት ነው። እየሰማኸኝ ማንም ነው መሳሪያ ማንም ነው መሳሪያ የሚታጠቀው?
ጠንቅቃችሁ ስለመጣችሁ በር እንዴትም ቢከፈት ደህና ሰው ከሆንክ ለምን መሳሪያ ወጣ?
ምን ይሄ ብርቅ ነው እንዴ? ይሄ እኮ ብርቅ አይደለም፣ አዲስ እኮ አይደለም።
ማለት
እንዴ?
መሳሪያ እኮ ራስን ለመጠበቅ የምትይዘው ነገር
ከራስ
ማንም ነው የሚይዘው። እሷን ብትሆን ዝም በይ።
ሲጀመር እኔ እዚህ እንዳለ በምን አወቃችሁ?
አንቺም ብትሆኚ የምትይዢው ነገር ነው አይደል? መሳሪያ እሱን ስታይ ምን ነው የሚያስወራሽ?
ስራዬ ነው። ምንም ከእናንተ ጋር የማወራበት ነገር የለኝም። እስካሁን እየሰማ ነው አይደለ?
ምንድን ነው ራሷ
ትሰሚያለሽ መስከረም፣ አንቺን ብትሆኚ ዝም በይ፣ ዝም በይ።
ደህና ሰው አለኝ ምንድን ነው ዝም የምለው?
አሁን ሊገሉሽ
ቅድም ስትል ነበረ ነበር ስጠይቀኝ የነበረው።
የመጣ ነው ሲጀመር።
ሊገሉሽ ስለመጡ ራስሽን ለማስመለጥ አይደል?
ቅድም ነግሬሃለሁ እኮ ተው ያልኩህ ለዚህ ነው። አንተ ባትመጣ እኔም እንደዚህ risk ውስጥ አልገባም ነበር።
አሁን ዝም በይና ያለውን ነገር መናገር ለራስሽ ስትይ
እድሜ ላንተ።
የምር risk ነው የምታወራው?
ሰማሽ?
ተናግራ ነው እንዴ?
እንዴ
የተናገረችው ነገር አለ?
Okay፣ ሳትናገር ድፏት ተብላችሁ ነው አስቀድማችሁ የመጣችሁት አይደለ? ልደፉኝ ነበር።
ምን አውርተሽዋል? ይሄን ሰውዬ?
በአንተ የተነሳ ነው እኔ ብሞትም በአንተ የተነሳ ነው የምሞተው።
አውርተሽዋል ወይ ይሄን ሰውዬ?
መስከረም ትሰማኛለህ?
ምንም ያወጣሁት ሚስጥር የለም።
አንተ አንዳች ነገር ለመፈጸም ብትሞክር
አንድ ነገር
ከዚህ በኋላ ግን አወራለሁ።
ስማኝ፣ አንዳች ነገር ለመፈጸም ብትሞክር በራስ መሳሪያ ህይወትን ነው የምታጣው።
ምክንያቱም already ትእዛዝ ተላልፎብኛል እኔ።
አብረህ ትጠፋለህ። አብረህ ነው የምትጠፋው።
አንዱ ሌሎች ሰዎችን ብያለሁ።
እሱን ሞክረውና ታየዋለህ።
ሰው በጣም ጠንካራ ኃይል እንደሆነ እኮ ነግሬሃለሁ።
ዝም ትላለህ እንዴ አንተ? ማን እንደሆነ እኮ አላወቀም። ማን እንደሆነ
እንደዛ ነው የምታስበው?
ብጫቂ ብጫቂ ሰዎች እኮ አረከን እኮ መንደርተኛ ሰው አረከን እኮ።
ነግሬው ነበር አልሰማ ብሎኝ ነው እንደዚህ ጉዳይ
ዝም በይ አንቺም ብትሆኚ።
ካልሆናችሁ ታዲያ ለምን በዚህ ልክ ራሳችሁን አውርዳችሁ ትገኛላችሁ?
እያወረድን ነው መሰለኝ።
ተራ ነፍሰ ገዳዮች ናችሁ እኮ እናንተ አይደላችሁ?
እንደዛ
ተራ ነፍሰ ገዳዮች ናችሁ።
ከዚህ ቤት እንደምትወጣ እርግጠኛ ነህ?
መስከረም ማስረጃዎችን አሳልፈሽ ትሰጭኛለሽ?
እኔ ነፍሰ ገዳይ አይደለሁም።
አስጨኛል?
ከዚህ በኋላ ምን አማራጭ Already እኔም ልሞት ስለሆነ አካሉ እንደምትደፉኝ ስወጣ እንደምትደፉኝ ስለማቅ ትእዛዝ እንደተላለፈ ስለማቅ
ወቂ ስትወጪ መሞሻትን እያመቻቸሽ ነው። ይሄን እያወቅሽ አድርጊ። የሚጠቅሙሽ እንዳይመስልሽ።
ሄለን የት ነው ያለችው?
ብሞትም በቃ መረጃን ተናግሬ እሞታለሁ።
ትሰሙኛላችሁ? እናንተ ማለት ተራ ነፍሰ ገዳዮች ናችሁ።
ተራ
የሚያወራውን ሰማሁ። ተራ ነፍሰ ገዳይ ይላል። ለምን አልጠበከንም ነበር? ወንድ ከሆንክ ለምን አልጠበከንም? የማንም ቦቅቧቃ ከጀርባ አስቀምጦልህ አሰልፎ
ሄላ ለማንኛውም ከጀርባ ያሉትን ሰዎች በስትክክል በጥንቃቄ
ይኸው ተንቦቆቦቀ መሌን አይደለም ቦቅቧቃ የሆነ ሲወጣ ይሞታታል።
እኔ እኮ ነግሬህ ነበር አቤል።
ሲወጣ ከዚሁ እንደወጣ አብረሽው ነው የምትሞቺው።
ከእንደዚህ አይነት ሰው ጋር ሰርተህ አታውቅም ብያለሁ። በቃ ልሙት፣
አንቺም ዝም በይ።
ከጀርባ ሌላ ሰው ሊኖር
ስትወጪ አብረሽ ትሞቻለሽ።
ምክንያቱም already አውቃለሁ።
እዚሁ ውሻ የሆንሽ
ስለዚህ መረጃውን አውጥቼ ነው የምሞተው። ከሞትኩ ደግሞ መረጃውን አውጥቼ ምንም አማራጭ የለኝም።
ስለምን መረጃ
እሱን ስታወጣ ታያታለች። ተው አንተ ምን አገባህ? ዝም በይ።
ምንድን ነው ያለው?
አጠገባችን እኮ ነች አይደለ?
እዚሁ እያስፈራሩኝ ነው፣ ግን አውቀዋለሁ።
ስታወራ እንሰማት የለ አብረናት እንደፋታለን።
በቃ already
ከማን ጋር?
ከራስህ ጋር ነው። ሌላ ማን ሰው አለ? መሳሪያ ስለያዝክ እኛ ምንፈራ ይመስላል? ስንት ነገር ያሳለፍን ሰው ነው።
ለምን አትሞክረው? ይህ መሳሪያው አንተ ጋር ነበረ ይመስለኛል። ይሄ አንተ መሳሪያ ነው።
ውሰደው ከጠቀመ።
እኛ ለነፍሳችን ምንም
ኃይላቸውን ተማምነው እኮ ነው አቤል። እኔ በቃ ቅድም ነግሬህ ነበር።
ነፍሳችን ቢጠፋ
ከእንደዚህ አይነት ትልልቅ ሰዎች ጋር
መስከረም አንቺ ዝም ብለሽ መናገር የምትፈልጊውን ተናገሪና ከጀርባው ሁኚልኝ።
እኔ ምንም
ወቂ መሞቻሽን
እጅሽ ላይ ያሉትን ፋይሎች አሳልፈሽ ትሰጭኛለሽ። ሄለን ያለችበትን ሙሉ ለሙሉ ትሰጭኛለሽ።
እሰጥሃለሁ።
ያምሻል እንዴ?
ምክንያቱም ከዚህ በኋላ ምንም አማራጭ የለኝም።
ሰማሽኛ?
እኔ እሰጥሃለሁ።
ንገራት ንገራት።
ከገደሉኝም እውነታውን አውጥቼ እሞታለሁ።
ምንድን ነው አንቺ የምትይው?
ዝም በሉ እናንተ፣ ዝም በል፣
ለምን ነው የምትሰጪው?
እንደምትገሉኝ ስለማውቅ
ዝም በል ብያለሁ።
ለምንድን ነው የምትሰጪው?
እሰጠዋለሁ።
ሰማኛል? ዝም በል።
ምክንያቱም ከዚህ በኋላ እንደምትገሉኝ
እሱ የሚተውሽ ይመስልሻል?
አትጠቅማትም።
መስከረም ተነሽ።
አትጠቅማትም።
አልሰጥም ስለምትገሉኝ
ለምን ነው የምትሄደው? ነይ ቁጭ በይ።
አርፈህ ቁጭ በል።
በለው ግደላቸው፣ አለበለዚያ
ነግሬሃለሁ። አርፈህ ቁጭ በል።
የት ነው የምትሄደው? ልጅቷን የት ነው የምትወስዳት? እሺ
አትጠቅማትም ነው የምልህ እኔ።
ቁጭ በል።
እየሰማሽኝ ነው?
ነግሬሃለሁ፣ እንዳትጠጋኝ።
የሚጠቅምሽ መሰለሽ?
ቁጭ በል።
እወቂ፣ መሞቻሽን ነው የምታፋጥኝ። እንደወጣሽ ነው የምትሞቺው። የሚጠቅሟት መስሏታል። ሬሳ
እሷ ብዙ የምትቀበላቸው ፋይሎች ስላሉ ተቀበሏት። እሺ? ምንም ነገር እንትን እንዳትሉ ተቀበሏት።
እየተቀበለ አንተ ራስህ አንተ ራስህ አነቃም ሽጉጡን ይወስድብሃል። ይሄን አስቀድማ ተጠነቀቅም ራስህ። አንተ ራስህ ከእሷ ማትሻለህ።
እርስ በርስ መጨቃጨቅ ጀመራችሁ።
በአንተ መሸነፋችን ነው እያናደደኝ።
ትሰማኛለህ? አንተ ማለት ተራ ነፍሰ ገዳይ ነህ፣ ተራ ቅጥረኛ፣ ምንም ማምጣት የማትችል ምንም የሆንክ ማለት ነው።
ለነፍሳችን ምንም እንትን የምንል ሰው አይደለን። ምንም አይመስለንም። ገደልከን አልገደልከን ምንም የሚመጣ ነገር የለም።
ከመሞት በፊት ግን የምትወስዳቸው ብዙ ቅጣቶች አሉ።
ምን አይነት ቅጣት?
አይ ለራስህ አስብበት፣ ለራስህ አስብበት።
ምን አይነት ቅጣት ይኖራል?
እንደዛ ነው የምታስቡት?
ምንም የኛ ምንም የሚመጣብን ነገር የለም፣ የሚያሳስብን ነገር የለም።
የሚመጣ ነገር የለም ምንም። ምክንያቱም እናውቀዋለን፣ ብዙ ነገር አልፈናል። ለአንተ ነው ይሄ ትንሽ ነገር ከሰው ጋር መጋጨት ለአንተ ትንሽ ትልቅ ነገር ነው። ለሱ እኮ መጋጨት።
ግን አንተ ወጥመድ ውስጥ እየገባ ነው በራስህ መንገድ።
ምን አይነት ወጥመድ ውስጥ የገባው?
እዚሁ ስትወጣ ታየዋለህ። እሱ ስትወጣ ሬሳ ነው የሚሄደው።
ደስ ይለኛል።
ባይሆን ዘመድ ካለ ሳጥን ምናምን ቢያዘጋጁልህ አሪፍ ነው።
እስቲ ቀጥሉ። ሌላ የምትሉት ነገር የለም?
ሽጉጥ ስለያዘ ወንድነት ተሰማው። አየህ።
እጅህን መልስ።
እሺ ንገረኝ፣
እዚህ ማን ላካችሁ
ማን እንደላከን ፈልገው ነው።
ነው?
ምን ያደርግልሃል እሱ?
አሁን ትናገራለህ አትናገርም?
እኛም ማን እንደላከን ከምትጠይቅ ይልቅ አንተ ለምን እንደመጣ ብትነግረን አይሻልም?
ና እስኪ አንተ ተነስቷ፣ ተነስ፣ ና
የት ነው?
ና፣ ተነስቷ፣
ምን ወዴት ነው የሚሄደው?
ተነስቷ፣
ወዴት ነው የሚሄደው? ንገረኝ። ወዴት ነው የሚሄደው?
ተነስቷ፣ ና ተነስቷ፣ ተነስቷ።
ወዴት ነው የሚሄደው? ወይኔ
አርፈህ ቁጭ፣ አርፈህ ቁጭ በል አንተ ልጅ፣ አርፈህ ቁጭ በል።
ለምን ትመታው እንዴ? ለምንድን ነው የምትመታው ታዲያ?
ተነስቷ፣ አርፈህ ቁጭ በል።
ልቀቀኝ! አንተ ልቀቀኝ ብያለሁ። ልቀቀኝ! አሰማኝም? ልቀቀኝ! አንተ ልቀቀኝ! ልቀቀኝ! አሰማኝም? ልቀቀኝ!
ግባ።
ወይኔ
ምን ሆነ? ምን ሆነ ነው?
ወይኔ ጀርባዬ፣ ወይኔ
ለምንድን ነው አንተ ሰውን በዱላ ነው እንዴ የምታሳምነው?
ወይኔ
አሁን ተረጋግተህ ማውራት የምትችል ይመስላል።
ወይኔ ኧረ አላስተረፉኝም በእናትህ።
ምን ሆነ ነው?
ትሰማኛለህ?
ለምንድን ነው አንተ ሰውን በዱላ ነው እንዴ የምታሳምነው?
ወይኔ ወይኔ ወይ ወገቤ፣
አንተም ብትሆን ተረጋግተህ ማውራት የማትችል ከሆነ
ምንድን ነው የፈለግከው?
ወይኔ
እሺ ምንድን ነው የፈለግከው ነገር?
ማን ነው እዚህ የላከህ?
ወይኔ ገደል፣
እንዴ
ለምን ጉዳይ ነው እዚህ የተላከው?
ወይኔ።
ምን ይሰራል እሱ ነው? ማን
ተነስ፣ አንተም ተረጋግተህ አውራ። ሰምተኛል?
እሱ ምን ያደርግልሃል? ቆይ የእኛ መምጣት ምን ያደርግልሃል? አንተ ሲሆን ሲሆን እኛ ነን አንተ መጠየቅ ያለብን ወይስ እንዲህ በማንም ወጠጤ ነው እንትን እያስደረግክ ግዴታ ማውራት ያለብን?
Okay። ስለዚህ አሁንም ድጋሚ መምጣት ትፈልጋለህ? ግዴታውንም መደብደብ አለብህ ነው። አትረጋጋም?
ምንድን ነው የሚያወራው ይህ ሰውዬ?
አትረጋጋም? አሁን አትረጋጋም? ስማኝ፣ አትረጋጋም?
ኧረ ተው በፈጠረ፣ በቃ ተወኝ በቃ።
ምንድን ነው?
ተነስ፣
ቆይ ተረጋጋ፣ ተረጋጋ።
እሺ በቃ ቆይ እሺ ልቀቀኝ። እሺ እሺ ተወኝ በቃ እሺ እነግርሃለሁ በቃ
ቆይ ለምን አትረጋጋም?
ትናገራለህ አትናገርም?
በቃ ተወው እንንገረው በቃ እሺ ተረጋጋ እሺ በቃ።
ተረጋጋ በቃ።
እንዲህ እያወጣህ እንዲህ እያስቀጠቀጥክ ነው እንደምታስነግር
ለምንድን ነው የመጣው? ለምንድን ነው የመጣው? ለምንድን ነው የመጣው? የምጠይቅህን ብቻ መልስልኝ። ለምንድን ነው የመጣው?
እንዲህ። በቃ እሷን ለማየት ነው የመጣነው እኛ
መሳሪያ ታጥቀህ ነው እ ሰው ላይ እየተኮስክ ነው?
ራሳችንን የምንጠብቅበት ነው መሳሪያው። በቃ ነግሬሃለሁ። ለምን አንነግረውም?
አይደለም ብቻዋን ብቻዋን ነች ብለን መጣን እኛ። ሰው ሲኖር በቃ ደንግጠን ነው የሮጥነው እንጂ ሌላ ነገር እኮ አይደለም።
ማን የላካችሁሽ?
እኛ ማንም ልኮን አይደለም፣
እሷን ለመጠየቅ ነው እኛ የመጣ ነው።
ማንም ልኮን አይደለም። በቃ እኛ ተዋውቃለን ከእሷ ጋር እና የምናውቃት እንደውም እኮ ድሮ እኮ ነው።
ድሮ
በስራ ምክንያት ነው የምናውቃት።
በምን አይነት መንገድ ነው የምትተዋወቁት?
በስራ ምክንያት
ምን ነው የምትሰሩት?
ያው ሆቴል ውስጥ አስተናጋጅ ምናምን ነበር። እዛ ምን
አንተ ምን አባ ነው የምትዘላብደው? የምትጠየቀውን ብቻ መልስ። ልትገላት ነው አይደል የመጣው?
ንገረኝ አይደል
ልትገላት ነው አይደል የመጣው?
አይደለም የምታውቀው ከሆነ ለምንድን ነው የምትጠይቀን ታዲያ?
ንገረኝ አይደል እንዴ ያልኩህ አንተ
ለምንድን ነው የምትጠይቀን? እሺ የምታውቀውን ነገር ካለ ንገረን።
ስለዚህ የምትጠየቀውን ትክክለኛ መልስ ብቻ ስጠኝ። ሰማላ?
ታውቀዋለህ አይደል? ለምንድን ነው የምትጠይቀን?
ስለዚህ የምትጠየቀውን ትክክለኛ መልስ ብቻ ስጠኝ ነው የምልህ።
እንዲህ ጠየቅ ተናገርክ። አንተው ራስህ ጠይቀህ እኮ ራስህ ነው የምትመልሰው።
ማን ነው የላከህ ነው ያልኩህ።
እሷ ምን አለች? እንዴ
እኔ ጥያቄ ማን ነው የላከህ ነው እንጂ ሰማኝ።
እኛስ
እሷ ምንድን ነው ያለች?
የላከን የለም
እኔን እየጠየከኝ ያለው
ከዚህ ውጪ ምንም አትልም።
እየጠየከኝ ያለው።
የላከን የለም እኮ ነው። በቃ እኛ ልንጠይቃት ነው የመጣ ነው አይደል?
ስለዚህ እናንተም ብቻ ብቻችሁን ነው ማውራት ያለብኝ ማለት ነው።
ምን ብቻ ለብቻው ምናምን ልዩነት
በዛ መንገድ ነው ማውራት ያለብህ።
ምንም የምታገኘው ነገር የለም።
እኮ የለውም።
አንድ
ልዩነት የለውም።
አሁን ካሜራ ካጠፋው ግን አሳልፍ የምሰጥህ ለእነዛ ልጆች ነው። ሰማኛል?
ይኸውልህ ልዩነት የለውም እኮ brother።
የጭካኔን ጥግ ያሳየዋል አስፈላጊ ከሆነ።
ዞሮ ዞሮ እኛ እሷን ለመጠየቅ ነው የመጣ ነው አይደል?
እሺ፣ አንተ መናገር የምትፈልገው ነገር የለም?
በቃ ለመጠየቅ ነው የመጣ ነው። ሌላ ነገር ምን አለ?
ታጥቀ እየተኮስክ ነው ሰው የምጠይቀው፣ እንደዛ ነው።
ታጥቀን እኮ አይደለም ራሳችንን ለመጠበቅ ሌላ ተጨማሪ ድምፅ ስንሰማ ነው እንጂ
ሄለን የት ነው ያለችው?
የምን ሄለን ነው የሚያወራው? የምን ሄለን?
ሄለን የት ነው ያለችው?
የምን ሄለን? የምን ሄለን ነው የሚያወራው? ቆይ ደግሞ አሁን ደግሞ ሄለን ትለናለህ?
ስለማን ሄለን ነው?
ትናገራለህ አትናገርም? ትናገራለህ አትናገርም?
ስለማን ነው የምታወራው brother?
ህይወትን አትፈልገውም? መኖር አትፈልግም? አትፈልግም ወይ?
እሷ ምን ብላ ነው? ቆይ አሁን እኛ የምትጠይቀው ምንድን ነው የምታወራው?
እሷ የነገረችኝን ነግራኛለች። አንተም ስለ ራስህ የምታስብ ከሆነ ማንም ማለት እነሱ የሚያገኙት millions ዶላር ለአንተ በሚሰጥ ብጣሽ ገንዘብ አይለካም። ሰማኝ። ራሴን አሳልፌ እሰጥላቸዋለሁ የምትላቸው ሰዎች ለአንተ ብጣሽ ገንዘብ እየሰጡ የሚያዙ ሰዎች ናቸው።
ስለምን ገንዘብ ነው የምታወራው?
ታውቃቸዋለህ እነሱንም?
በደንብ አውቃቸዋለሁ።
አየው፣ ካወካቸው መራቅ ነው ያለብህ። ሽሽ፣ ራቅ። አሁንም ይሄን ያውቀውታል እኮ እኛ እዚህ እንዳለንና እንደታገተን ያውቃሉ። እቺን ያህል ምንም እንትን የሚያመልጣቸው ነገር የለም። እየሰማኸኝ ነው? ምን ያህል ከባድ እንደሆኑ አታውቃቸውም። ካወካቸው የእነሱን ከባድነት ልንገርህ፣ እኔ ጨምሬ እነግርሃለሁ።
አሁን ትናገራለህ? ኤኮን አትናገርም?
ምንድን ነው የምንነግረው? ቆይ
ሄለን የት እንዳለች አትናገርም?
የት እንዳለች አናውቅም።
አንተ አትናገርም?
የት እናውቃለን እኛ የት እንዳለች አናውቅም።
እኛ እሷ ጋር እኮ ነው የመጣነው።
እኛ እሷ ጋር ነው የመጣነው።
ውድ ቤተሰቦቼ እንግዲህ እስካሁን ድረስ የጠየቅኳቸውን ጠይቄያቸዋለሁ፣ ሊመልሱልኝ አልቻሉም። እኔ ካሜራ በማጥፋት የሰማኝ ነው። ካሜራ አጥፍቼ ለነዛ ልጆች ነው አሳልፌ የምሰጥ። ወሬህም የሚሆነው ጨዋታም የሚሆነው ከነሱ ጋር ነው።
ለነማ ለነማ
እኔ ካሜራ ካጠፋው በኋላ እኔም በአይን ማየት ለራሱ ያምርሃል። ሰማኝ።
አናቅም የት እንዳለ፣ በቃ አናቅም የት እንዳለች አናቅም። እኛ በግድ አስገድደ ነው እንዴ እንትን የምትለን?
ስለዚህ አትናገሩም ነው፣
እንዴ? አናቅም። እኛ የመጣ ነው እሷን ለማየት ነው ለመጠየቅ ነው አልን አይደለ?
የት እንዳለን የት እንዳለች አናውቅም ነው እያልን ያለን።
በቃ እንዴ
እንደዛ ነው።
አዎ።
ምንም የምትናገሩት ነገር የለም።
ምንድን ነው የሚለው?
ምንድን ነው የምንናገረው ነገር ሲኖራል እንዴ የምንናገረው?
ምንድን ነው የምታስፈራረን? አታስፈራረን። ለእኛ መሞት እኮ ብርቃችን አይደለም እኮ፣ አይተናል፣ አድርገንበታል። ብንሞት ነፍስ ነው እንጂ የሚጠፋው ምን እንደሚጠፋው ደግሞ የትም አታመልጡም። ካወቅከው አታመልጡም። ሰውየው ከዚህ እንደወጣ ልትሞት ይችላል። ይሄን አስብበት ራስህ። ሲሆን ሲሆን እኛን ልቀቀን፣ አሁን ልቀቀን እንሂድ።
መሞት የምትችል ይመስልህ? እናንተ እኮ በአንዴው ብትመቱ ለእናንተ ግልግል ነው። ሰማኝ። መሞት ለእናንተ መገላገል ነው። ያንን ግን አታገኙት።
ምን ማለት ነው ደግሞ እሱ?
አሁን ያገኘው 1% ነው። 99ኙ ደግሞ ስቃይ ሆኖ ይጠብቃል። ይሄ ለአንተ ነው።
ማን ነው የሚያሰቃየን ሲጀምር?
የሰማኝ ነው። ይሄ ለአንተ ነው።
ማን የላክ? ቆይ ስለ ራስህ ንገረን እስኪ። ማን የላክ? ማን አንተ?
እኔ እንግዲህ መርማሪ ጋዜጠኛ አቤል ነኝ። ሰማኛ።
ያ ታዋቂው ጋዜጠኛ መርማሪ
ታዋቂ ነበር።
እሱን እርግጠኛ ሆኜ እነግርሃለሁ። እኔ ቢሆንስ ከሰውየው ማን ያመልጣል?
አይ ጎበዝ ጋዜጠኛ ነው። ጎበዝ።
አበርት እንዴ
ራስን አትፈልገውም። እኔ ግን ከዚህ ስወጣ ይሄንንም ቪዲዮ አጥፍቼ
ተራ ወንጀለኞች እያገኘ ይኸውልህ፣ ወጣት ነህ brother፣ እኔ ልምከርህ፣ እንደዚህ አይነት ነገር ውስጥ እጅህን ባታስገባ አሪፍ ነው። ለአንተም የሚጠቅም ይሄ ነው። አንተ ወጣት ነህ ገና፣ በእንደዚህ አይነት ነገር ውስጥ አትጠመድ።
ራስህን እሺ፣ ብር ነው የምፈልገው አይደለም? ብር ከሆነ የሚፈልገው እናናግረው።
ብር ከሆነ
ብር ነው የምፈልገው፣ የጎደለ ብር ነው አይደለም?
ምን ያክል ገንዘብ ታቀርቡልኛለህ?
ብር ነው ንገረን። ብር ነው ያነሰ።
እስቲ ምን ያክል ገንዘብ ታቀርቡልኛል?
ውጪ ላሉትም እንከፍላችኋለን፣ ችግር የለውም።
ልትከፍለን ነው ማለት ነው።
የምፈልገውን ያህል እንሰጣለን።
ገንዘብ እያቀረብክልኝ ነው።
እኛ ብር አናጣም ብር እኛ
ጣጣ የለውም።
ግን ሚስጥራችንን አይደለም፣ ሚስጥራችንን ግን ደብቅልን።
በእንደናንተ አይነት ተራ ሰዎች ለእኔ የሚከፍልኝ ይመስላል?
አሁን መተህ መቼም እንትን ብለሃታል። ይሄን እኮ አወጣቷት እቺ ውሻ የሆነች ልጅም እኮ አወጣቶ ይሄን እኮ ጠይቋታል አይደለ?
በቃ እኛ ልቀቀን። Normal
ብዙ የተደማመጠ ነው ይመስላችሁ?
ስለዚህ ያለውን ነገር እንትን ብለሃታል ከሷ።
ብዙ የተደማመጠ ነው ይመስላችሁ? ሄለን የት እንዳለች አትናገሩ።
እንደውም ልንገርህ እኔ ሄለንን ብናገኛት አብረናት ልንገላን ነበር የመጣነው።
እኛ ስለ ሄለን የምናውቀው ነገር የለም።
እውነቷን ልንገርህ፣ ምን ያመጣል? ልንገላን ነበር ያመጣናት የመጣነው እሷን ጭምር ልንደፋ።
እሺ እሺ፣
በቃ ይሄ ነው የምፈልገው። ሄለንን አላየናትም፣ አላገኘናትም። ማመስገን አለባት።
እጅህን መልስ፣ መልስ እጅህን።
እየሰማኸኝ ነው? ማመስገን አለባት ነው የምልህ።
ስለምኑ
ንገሩኝ አይደል እንዴ ያልከው? በቃ ተነገረ አይደል?
ተነገረ። ከዚህ በላይ ምንም ምንም የምነግርህ ነገር የለም።
በቃ ልንገላት ነበር የመጣ ነው።
በቃ ሁለቱንም ልንደፋቸው ነው የመጣነው።
እናንተ ቅጥር ነፍሰ ገዳዮች መሆናችሁን በቃ አምናችሁልኛል።
ምንም የሚመጣ ነገር የለም።
በቃ ልንገላት ነበር የመጣ ነው። ሌላ ነገር እኮ የለም።
ምንም የሚመጣ ነገር የለም። ምን ያመጣል?
ውድ ቤተሰቦቼ እንግዲህ እኔም ከነሱ የምፈልገው ሙሉ ለሙሉ ይሄንን ነበር። በራሳቸው አንደበት እንግዲህ
እስኪ የሚመጣው እናያለን።
ማመን ያለባቸውን አምኖልኛል።
በቃ ነግረናል። ምንድን ነው የምፈልገው ከዚህ በላይ?
እንደዛ ነው።
እንደዛ ነው። እሷንም ሄለንንም ልንደፋ ነው የመጣነው። በቃ መሳሪያ የሚያዝነው ለዛ ነው። በቃ ይኸው ማወቅ ያለብህ ነው ነገርንህ።
ማን የላካችሁ? ማን የላካችሁ?
ማን ይላታል? እሱን ድረስበት፣ ተው ይድረስበት።
የላከን በቃ ሌላ ነገር ምን ሌላ ለምን አስፈለገ?
ከኛ እኮ አይጠበቅም።
ሌላ ጥያቄ።
ሄለን ብዙ ማስረጃዎች ስለወጡባት ነው። እኔም ብዙ ነገሮችን ስለደረስኩባት። መስከረም ግን ለምንድን ነው ልትገሏት የፈለጋችሁት?
ሄለንን ቤቷ እንዳሳደረቻት መረጃ ደርሶናል።
አንድ ነገር ከኛ የሚያመልጥ ነገር እኮ የለም።
በቃ ሌላ ነገር አለ?
አንድ ነገር አይመልጥም።
ሄለንም ቤቷ እንዳሳደረቻት መረጃ ደርሶናል።
በቤቷ ስላሳደረቻት ልትገሏት ነው የመጣችሁት?
አዎ በቃ ምንም አይነት መረጃ እንዲወጣ አይፈልግም።
ምንም የሚያመልጠን ነገር የለም። ይሄ ነው አደረች ሰማን። እሷ ግን በእሷ ቤት የማይሰማ መስሏታል። በእሷ ቤት
ከእናንተ በላይ ያለው ሰው ማን ነው?
ለምን አትደርስበትም? ለምን ነው የምጨቀጭቀን?
ከእናንተ በላይ ያለው ሰው ማን ነው? ይኸው በህይወት መውጣት መሰቃየት የማትፈልግ ከሆነ ይኸው
ማን ነው በህይወት ምናምን እያስፈራራ ነው እንዴ?
በደንብ እያስፈራራው። አንተ ስማኝ፣ ለራስ የምታስብ ከሆነ አንተም ብትሆን አሁን መውጣት ትችላለህ። ሰማኝ፣ ለእኔ ምንም ነህ። ተነስ ውጣ ማለት ነው የሚጠበቅብኝ። ሰማኝ፣ አንተ መሰቃየት የማትፈልግ በሰላም የህግ አካል እጅ መግባት የምትፈልግ ከሆነ ያለውን ነገር ተናገር።
ነገርን። ከዚህ በላይ ምንድን ነው የምንነግርህ? ስለ ሄለን ጠየቅከን፣ ነገርን። የመጣንበትንም መንገድ ያው ተረድተዋል፣ ገብተዋል። በቃ ለምን ነው የምትጠይቀን?
ከአንተ በላይ ያለው ሰው ማን ነው? እሱ ንገረኝ።
ድረስበት። እኛ ላይ እንደደረስክብን ድረስበት።
ስማ፣ አንተ መናገር ያለባችሁን ካልተናገራችሁ ሁለታችሁ መቀመቅ ነው የምትወርዱት። ሰማህ?
መቀመቅ ቤታችን ነው ለኛ
ማለት
እንወጣለን ገብተን የለመድነው ነው ለኛ ብርቅ አይደለም። ለሱ ነው አዲስ የሆነበት።
አዎ አብዛኛው እድሜያችንን እኮ እዛ ነው ያሳለፍነው። እኛ
እኔ እንደውም አንድ አመት አይሞላኝም ከወጣሁ። እሱ መኖሪያ ቤት አድርጎታል። 3 አመቱን አሁን በቅርብ ነው ጨርሶ የወጣው። ምንም አይመስልም። ብንገባም እናውቃቸዋለን፣ እንወጣለን። አሁን እያስፈራራን ነው። አሁን በዚህ
ምን ያክል ጊዜ ሆናችሁ
እኔ እና እሱ
እዚህ ስራ ላይ መስራት ከጀመራችሁ?
ኖርንበት እንጂ ኖር
ቆየን እኮ
ቆየን።
ቆይ ከነ ሄለን ጋር
ቱ ለምን ያልነግረው ምንም የሚመጣ ነገር እኮ ነው።
እሺ ንገረኝ።
አብሮ አደጌ ነው፣ ጓደኛዬ ነው።
እሺ
ሰፈር ውስጥ ብዙ ነገር አሳልፈናል አብረን፣
እሺ፣
ትልቅ ስራዎችን ሰርተናል። እንደምታየን ሰውነታችንም ይናገራል። ምን አይነት ስራ እንደምንሰራ ግልጽ እኮ ነው። ብዙ ብዙ ስራዎችን ሰርተናል። ማንም የማያውቀን የለም። ይህ ስራ ሲመጣ አዎ በእርግጥ መጀመሪያ አካባቢ ላይ የምንሰራው ስራ አልነበረንም። ያው የሰፈር ድንጋይ አሟቂ ነበር ሁለታችንም። ከትምህርት ትምህርት አልሆነንም፣ ከምን ከምን አልሆነንም። ቁጭ ብለን ነበር እንትን የምንለው። እንደ አጋጣሚ ነው የሆነ ሰው ነው በሰው በሰው ነው ይህን ስራ አመቻችቶልን የገባንበት እና እንዳየነው ስራውን ወደድ ነው ገባን። ምክንያቱም ያሳለፍነው ነገር ነው ሰፈር ውስጥ እንደሚታወቀው ቀሎን የገባንበት። ሰው መግደል ለኛ ምንድን ነው? ሰው መግደል ለኛ ምንድን ነው?
ሰው መግደል ነው ለእናንተ ቀላል ነገር?
ምንም እኮ ነው። ዋናው ገንዘቡ ይፍሰስልን፣ ይውረድልን ገንዘብ። ምንም ስራ ይሁን እንሰራለን።
ከነ ሄለን ጋር በምን አይነት ጉዳይ ነው የተገናኛችሁት?
ይሄ እኮ normal እኮ ነው።
ማለት
ሄለንና መስከረም ማለት እኮ እኛ ፕሮጀክት አንድ አካል ናቸው።
ተመዝጋቢ ናቸው።
ከሚገደሉት ስም ዝርዝሮች ውስጥ ናቸው።
ፕሮጀክታችን ውስጥ ገብተዋል።
በቃ ሌላ ነገር እኮ የለም።
በቃ አንዴ ገብተዋል።
ስለ ሰው ነፍስ ነው እንደዚህ እያወራችሁ ያላችሁት?
አይ ስለ ሰው ነፍስ አንተም ይኸውልህ እኛን ሊገልናል እንዴ የመጣው? አንተም እኮ እኛን ለመግደል እኮ ነው የመጣው።
እኔ እናንተን ለህግ አካል አሳልፌ ልሰጣችሁ እንጂ ልገላችሁ አይደለም።
ይዘብን እያስፈራራ እኮ ያው ነው።
እኔማ እናንተን የምገላችሁ ከሆነ በምን ተሻልኩ?
እኔ የምልህ እሱን ነው። ስለዚህ ንጹህ ከሆንክ ልቀቀን። እኛ
አንተ ቤተሰብ ይኖራችኋል፣ ግን ቤተሰብ አላችሁ?
ምንድን ነው የሚያወራው?
አለ
ገደብን አትለፍ፣ ገደብን አትለፍ፣
አለ ወይ?
መቼም ያለ ቤተሰብ የተፈጠረ የለም አይደል?
ባልፍ ምን ታደርጋለህ?
ገደብን አትለፍ።
ባልፍ ምን ታደርጋለህ?
እያወራን ያለነው ስለሌላ ነገር ነው።
ስለ ቤተሰብ ስለኛ የሚመለከት ምንም ነገር የለም።
እየሰማኝ ነው? ሁለትም
የምፈልገውን ነገር ጠይቀህናል፣ መልሰናል፣ ነግረናል።
አሁን ነግረናል አይደል? በቃ ልቀቀን። ሌላ ምን ነው የምትፈልገው?
ልቀቀን፣ እንሂድበት። አልገደልናቸውም፣ ይኸው በህይወት አግኝታቸዋል አይደል?
ስለዚህ አሁን እናንተ ይሄ ሁሉ ወንጀል ሰርታችሁ በነፃ እንደምትለቀቁ ነው የምታስቡት?
እንሂድበት።
እስከ ዛሬ ድረስ እስር ቤት የምትገቡት እናንተ ገብታችሁ እንደምትወጡ
እኛ ብንገባም ይኸውልህ ብንገባም ነገ ነው እንወጣለን። Normal።
እስቲ በእኔ በአቤል በኩል ገብታችሁ ደግሞ እስቲ እንደ ልባችሁ መውጣት እንደምትችሉ እናያለን።
አንተ ከሰው በላይ ነህ እንዴ? ማን ብለህ ነው ራስህን የምታስበው?
እንደ አንድ እንደነ ሄለን እንደምናያቸው እኮ ተራ ግለሰብ እኮ ተራ እኮ ናት። እንደነሱ
አይ ተራማ አይደለም እሱ ጋዜጠኛ ነው።
ተራ ነው። የምን ጋዜጠኛ የምትሆነው? ተራ ጋዜጠኛ እሱ በምን ስታንዳርድ ነው ሲሆን፣ እንደውም እነ ሄለን ይበልጣሉ። ብዙ ስራ ሰርተውልናል።
ስማ፣ እንደ ማንኛውም ሰው በቀላል መንገድ ታስረን እንወጣለን ብላችሁ ነው የምታስቡት?
ምንም እኛ ታሰርን አልታሰርን ምንም የሚቀርብን ነገር የለም። ቢቀርብን ቦነሱ ነው አይደል የሚቀርብን፣ ሌላ ምን ይቀርብን?
ማለት
አሁን
ቦነሳችን ነው የሚቀረው። በቃ ክፍያችን እኮ የተጠበቀ ነው፣ ይከፈለናል።
ምን አሁን የቆየንበት ሰዓት ስንት ስራ የምንሰራበት ስራ እኮ ነው።
ምንም አሁን በዚህ ሰዓት ብዙ ቦነሶች መስራት እንችል ነበር።
ስለምን ቦነስ ነው እያወራችሁኝ ያላችሁት? አልገባኝም።
ግልጽ እኮ ነው።
ቦነስ ማለት እንግዲህ ካልገባ እናስረዳ።
እሺ።
ቦነስ ማለት አንድ ሰው ስንገል የሚከፈለን ክፍያ ማለት ነው። ሰው በገደልን ቁጥር ቦነስ ይሰጠናል። እኛ ለአለቃችን ታማኝ ነን። ብንታሰርም እስር ቤት ደሞዛችን እየታሰበ ነው የሚሄደው።
አሁን ባይሆን ይህን ነገር ተደራድረን እንጨርሰው
የሚቋረጥ ነገር የለም። አንድ ጓደኛችን 15 ዓመት ገባ። 15 ዓመት ተፈረደበት። በቃ ቦነሱ ነው የሚቀርበት እንጂ ሌላ ደሞዙ እየተከፈለለት።
ስትታሰሩ የሚከፈላችሁ አለው።
እና ታዲያ የምንሰራው ስራ እኮ
ታማኝ ነን እኛ የትም
እጅን መልስ ብያለሁ። አንተ ልጅ
የምንሰራው ስራ ነገር ነው እንጂ ትልቅ ስራ እኮ ነው የምንሰራው። እዚህ እንዳንተ ብጣሻም ስራ እየሰራን
አንተም ሰፈር ለሰፈር ከምዞር
ተቀላቀለን። ባይሆን ወደ መግደል እሺ፣ እሱን እንትን ባንለውም ሌላ ስራ እንስጣለን።
ይህን ስራ እንዴት ነው የጀመራችሁት?
የጀመርነውማ normal ነው። ማንኛውም በተላላኪ ነው መጀመሪያ የጀመርነው።
እሺ።
በመላላክ ላይ እያለን ያው ታማኝነታችን ታይቶ ምናምን ምናምን በቃ በዛው ቀጠል። ወደዚህ አይነት ስትላላክ ምናምን እቃ ማታነሳ ከሆነ በስነ ስርዓት የተባልክበት ቦታ በታማኝነት የምታደርስ ከሆነ ትገባለህ። ያው እድገት ነው በቃ እንደ እድገት ነው የሚሰጥ። አሁን ግን እንደፈለገን ነው፣ ቦነስ አለን፣ በቃ እንደፈለገን ነው የምንኖረው።
ለዚህኛው ባንኖር መስከረምንም ሄለንንም እዚህ ብታገኟቸው ገላችሁ ልትሄዱ ነበር የመጣችሁት።
እኛ ገለን ጥለን አንሄድም። ምንም የፀጉሯን ቅንጣቢ እንኳን ላታገኝ ትችላለህ። አጸዳድተን በስነ ስርዓት ነው አሻራችንን አጥፍተን የምንሄደው።
እስከ ዛሬ ይህን ስራ ስንሰራ አንድ ቀን ተይዞብን አያውቅም። አንድ ቀን ምን ያህል ስራችን ከምንም የጸዳ እንደሆነ አየው።
እስካሁን ከማየው ነገር ግን ለራሳችሁ እንኳን ለነፍሳችሁ ማትሳሱ ሰዎች፣ በተለይ በዚህ አይነት ወንጀል ያላችሁ ሰዎች ድክመታችሁ ቤተሰቦቻችሁ ናቸው የሁላችሁ።
ምንም ከቤተሰብ ጋር የሚያገናኝ ነገር የለውም። እኛ የራሳችን ህግ አለን። ቤተሰብ ጋር የሚደርስ ነገር የለም።
ስለዚህ የእናንተ ህግ ራሳችሁ ያወጣችሁት ነው። እኛ እንዳንደርስ ግን አያግደንም።
በቃ የምንሰራው የስራው ህግ ነው እንጂ እኛ ያወጣነው ሳይሆን ስራው።
ለምን ቤተሰብ ጋር ይወስደዋል?
እኔ መሄድ ከፈለግኩ መሄድ እችላለሁ። ማንም አይከለክለኝም። ማን ይከለክለኛል?
የት ነው የምትሄደው?
የሁለታችሁም ቤተሰቦች ጋር
ምን ልትሰራ ነው የምትሄደው?
እናንተ የምትቀጡትን አይነት ቅጣት ልቀጣቸው።
ማን ነግረናል እኮ አይደል? የምፈልገውን ነግረናል።
አርፈህ ቁጭ በል። ተጠጋ ወደዛ፣ ጠጋ ብለህ ቁጭ በል።
ንገረን። ለምን ነው ቤተሰብ ላይ እየመጣ እንዴት ነው ዝም ተረጋግተን የምንኖረው? እንዴት ነው የምንኖረው ተረጋግተን የምንኖረው?
እኔ የምፈልጋቸው ማስረጃዎች እስከምትሰጡኝ ድረስ ሰማኝ። By the way አይደለም የምሄድልህ። እስከ ዛሬ የገደልካቸው፣ እስከ ዛሬ ያጠቃሃቸው ወደኋላ መለስ ብለህ ደግሞ ቁጭ በል። ተመለስ ወደኋላ።
ሰው በገባው ልክ ነው የሚያወራው። እንግዲህ
ሲቀጥል ደግሞ እስከ ዛሬ ድረስ እንግዲህ ስንት ወጣቶችን paralyzed አድርጋችሁ ስታስቀምጡ ከእነሱ ውስጥ ከነዛ ወንጀለኞች ውስጥ አንዱ እናንተ ናችሁ።
እኛ ምንም paralyzed ያደረግነው ነገር የለም። እኛ ስራችን መግደል ነው፣ መግደል ነው በቃ።
እየሰማኝ ነው አንተ? ይሄ ማለት ስትታሰር ሙሉ ለሙሉ እንግዲህ ገንዘብ የሚገባው ለቤተሰቦች ነው አይደለ?
ለምን
ለዚህም ነው ደረትን ነፍተህ እንደዚህ የምታወራው።
ከቤተሰብ ጋር ምንም የሚያገናኘው ነገር የለም አልኩህ እኮ።
እነሱም አያውቁም የምንሰራውን ስራ ሰማ በራሳችን
እኛ በራሳችን ፈርመን የገባች ሰዎች ነን።
ቆይ የእናንተ ቤተሰቦች ጉዳት ቢደርስባቸው risk ኡን የሚቀበል ከእናንተ ጀርባ ያሉት አካላቶች የሚቀበሉት ይመስላችኋል?
ከአንተ ሌላ ማንም ሊያደርግ አይችልም። አሁንም ቢሆን የምናውቀው እሱ ነው።
ቆይ የሚቀበሉት ይመስላችኋል? መልስልኝ። ይመስላችኋል ወይ?
ትሰማኛለህ? እኛ ከቤተሰብ ጋር የሚያገናኝ ነገር የለውም። እኛ በራሳችን ፈርመን የገባንበት ስራ ነው። በራሳችን በህይወታችን ነው ፈርመን የገባነው።
Okay። ይሄ ማለት እነዛ ወጣቶች የእናንተን ቤተሰቦች እንዲያገኟቸው ማድረግ ይችላሉ። አደርጓለሁ። ደግሞ ማን እንደላካችሁ ለማን በስትክክል እንደምትሰሩ እጃችሁ ላይ ያለው ማስረጃ አሳልፈ እስካልሰጠኝ ድረስ እነዛ ወጣቶች ደግሞ እድሜ ልካቸውን ዘራቸው እንዳይቀጥል
ስለዚህ ማስረጃ ባይኖረው ምንም ሊያደርግ አይችልም። ማስረጃ ከሌለ ምንም ልታደርግ አትችልም። ስለዚህ ከኛ ነው ማስረጃው የምፈልገው አይደል?
እኔም ማስረጃ አያስፈልገኝም። ሰማይ እኔ ማስረጃ እንድሰጠኝም አልፈልግም።
የለም ማስረጃ ደግሞ። ስለዚህ እና ምንድን
ለምን ነው መሰለኝ እነዛ ወጣቶች by the way እንድትሰሙ የምፈልገው ማስረጃ አይፈልጉም። ስለ ቤተሰቦቻችሁ ፍንጭ ነው የሚፈልጉት። መቼም እህትን ትወዳታለህ ብዬ አስባለሁ። አንተም ብትሆን እንደዛው፣ እናትህንም እንደዛው። በሴት ልጅ ላይ ባንጨክንም እናንተ ደግሞ ድክመታችሁን ማግኘት የምንችለው በዛ መንገድ ስለሆነ ድክመት እንደሆነ እየነገርኩ ታምነኛለህ።
ይኸውልህ እኛ የምንሰራው ስራ ከቤተሰብ ጋር የተያያዘ አይደለም ማለት ነው አይደል እንዴ?
ያለበለዛ እስካላመንከኝ ድረስ ግን እሄዳለሁ።
ምንድነው ምን ቀረ? አሁን ያለውን ነገር እኮ ነገርን አይደል?
በእንደዛ አይነት
ነው መናገር አልነበረም
በአንተ አማርኛ ኖረን ጠጋ ብል ብያለሁ። አንተ ልጅ ወደኋላ ጠጋ ብል አውራኝ። ሰማኝ።
እናፍነው
እኔን ነው የምትገለው? ለምን የማይሆን ነገር ወይም ደግሞ ማትችለውን ነገር ከምትሞክር የምትችላቸውን ነገሮች በቀላሉ ተናግረህ
ከልጅቷ ምንድን ነው የሰማው?
እኔን ለመግደል እየሞከርክ ነው ወይም ደግሞ እያሰብክ ነው ያለው።
ንግግርህ ነው።
አንድ ነገር ግን እወቅ፣ እኔ አንተን ብደፋ ራሴን ለማስጣል ስል ሙሉ መብት አለኝ። እዚህ ጋር ደግሞ ማስረጃዎችም አሉ።
እኮ። ለምን ወደኛ ስራ አትቀላቀልም? እንደዚህ አይነት ልብ ካለ እኮ ወደኛ ስራ መቀላቀል እኮ ነው። ሌላ ነገር
ሞክረህ ማየት ትችላለህ። ተሳስተህ ምንም አይነት እንቅስቃሴ ብታደርግ እደፋለሁ። ይሄን እወቅ።
አንተ እስከምትተኩስ ድረስ እኛ ቆመን ነው የምናየው።
ለምን አትሞክረውም? እና እናየውም ታዲያ ነገሩን ቀለል አናደርገውም።
ስጠንና እናሳይ፣ ምን ያህል እንትን እንደሆነ እናሳይ።
ሰሙኛላችሁ። አሁን አልናገርም ካላችሁን ካሜራ አጥፍቼ የምወጣበት ሰዓት ነው። ከዚህ በላይ ከእናንተ ጋር የምዳረቅበት ሰዓት የለኝም።
ቆይ ልጅቷ ምንድን ነው ያወራት?
ልጅቷ እንግዲህ ያው በግርግሩ መሀል ስለ እናንተ ቤተሰቦች እየተናገረቻቸው አንዳንድ ነገሮች አሉ። ሰማኝ።
ስለማ
ስለ እናንተ ቤተሰቦች
ማለት እንዴት?
ውሻ የሆነች አያት።
ምን አገባን እኛ ስለኛ ቤተሰብ ምን አገባት እሷ?
እንኳን ደስ አላችሁ! ብዙዎች የቤት ባለቤት ያደረገው DMC ሪል ስቴት እነሆ አሁን ደግሞ እድሉ ላመለጣችሁ ለውድ ደንበኞቻችን የመንደሩን የመጨረሻውን ብሎክ ከ30% ቅናሽ ጋር አቅርበንሎታል። ውብ እይታን ከነፋሻማ አየር ጋር የያዙ ቤቶች በ8% ቅድመ ክፍያ። ምን ይሄ ብቻ! ሰፊ የልጆች መጫወቻ፣ አምስት የመዋኛ ገንዳዎች የተካተቱለት በቂ የመኪና ማቆሚያ ከኤሌክትሪክ ቻርጅ ጋር፣ ይህን ሁሉ በአንድ ከበቂ የተፈጥሮ እይታና city view ጋር የሚያገኙበት 60% የባንክ ብድርም አመቻችተንሎታል። ያስተውሉ። በእኛ በኩል ለምትሄዱ 10 ደንበኞች እስከ 30% ቅናሽ ያገኛሉ። ያሉን ውስን ቤቶች ስለሆኑ በድርጅቱ ስልክ በ0935 011055 ላይ ፈጥነው ይደውሉ።
ልጅቷ መናገር ወይም ደግሞ መስከረም መናገር የምትችላቸው ነገሮች እናንተ ተቀጣሪዎች መቼም ከመስከረም እና ከሄለን ነው መገደል ያለበትን ሰው ሲያስፈልግ ለእናንተ የሚላክላችሁ አይደል? መግደል ያለባችሁን ሰው ፋይል ይላክላችኋል አይደል? ከነ ቤተሰቦቹ ድረስ ያለው ዝርዝር ይላክላችኋል። ይሄ ማለት የእናንተም ቤተሰብ ፋይል የእናንተም ሙሉ background ኣችሁ እሷ እጅ ላይ አለ። የብዙሃን እጅ ካለ የእናንተም ይኖራል ብዬ በትክክል እርግጠኛ ነኝ።
የኛ ስራና የእሷ ስራ የሚገናኝ ነገር የለውም በዚህ ዙሪያ።
ይሄ ማለት እኔ ደግሜ የምነግርህ እውነቴን ነው የምልህ፣ በራስህ ጥፋት አንተ በምታገኘው ልክስክስ በሆነ ገንዘብ ቤተሰቦችህን ማይሆን ነገር ውስጥ አታስገባቸው።
ስለምንድን ነው ለምንድን ነው ስለ ቤተሰብ የምታወራው?
ማውራት ስላለብኝ
እዚህ ጋር አለን አይደል? እኛን ነው ማውራት የምንችለው እንጂ ስለ ቤተሰብ ምን አገባን ነው
ከተናገርክ
ምን ብላ ነው ያወራችው?
ስለቤተሰብ።
ቤተሰብ ጋር የሚሄድ ሰው የለም።
ምን ብላ ነው ያወራችው?
ምንድን ነው አንተ ደጋግመህ ጠየቅኝ። ስለ እሷ ማውራት የሚመለከት ነገር የለም።
ማወቅ አለብኝ።
እሷ ሙሉ ለሙሉ የአንተ ቤተሰብ ፋይል እጇ ላይ እንዳለ ነግራኛለች። ይሄ በቂ ነው። ከዚህ በላይ ምንም ነገር አትጠይቅኝ።
ውሻ የሆነች ልጅ ቶሎ አስቀድመን እናስወግዳት ያልኩህ ለዚህ ነው።
ሰማኝ። ከዚህ በላይ አሁን አንድና አንድ ጥያቄ ብቻ ልጠይቅ። እናንተን የሚያዛችሁ ማን ነው? ማን ነው ወደዚህ የላካችሁ? ሲቀጥልስ ደግሞ ከጀርባችሁ ያለው ሰው ማን ነው? እሱን ከነገርከኝ ወደ ቤተሰቦቻችሁ ምንም የሚያስኬደኝ ነገር የለም።
እስኪ ስለ ቤተሰቦቻችን ያለንን መረጃ አሳየን እስኪ።
ምንም ነገር ላሳይ አልፈልግም።
እቺ ውሻ ምንም ትናገራለች እንጂ
ባይሆን ትሰማዋለህ።
የእኛ ቤተሰብ መረጃ አይኖራትም። እሱ
ምንም ትናገራለች።
ሰማኝ።
አይኖራትም እያልኩ
ባይሆን ትሰማዋለህ። እኔ እንድታየው አይደለም የምፈልገው፣ እንድትሰማው ነው። አንተም
የእኛ ሚስጥርማ ለተራተ
የህግ አካል እጅ ውስጥ ሆነ መስማት ያለብን ነገር ትሰማለህ። ከዚህ በላይ ብዙ ባንጨቃጨቅ ጥሩ አይመስላችሁም? እኔ የጠየኳችሁ አንድና አንድ ጥያቄ ነው። ከጀርባችሁ ያለው ሰው ማን ነው? በቃ ከጀርባችሁ ለምንድን ነው የምደርስበት?
ትደርስበታለህ። በቃ
እንድትነግረኝ ነው የምፈልገው።
ሰውየው ከባድ ነው አለ። በቃ ከባድ ነው ሰውየው።
አትናገርም? አጥፈው ካሜራው።
እሺ ተረጋጋ። እሺ ቁጭ በል። እሺ በቃ እንንገረው እባክህ እንንገረው።
አርፈህ ቁጭ በል። አርፈህ ቁጭ በል።
እሺ ቁጭ በል። እሺ እንንገረው እውነቱን በቃ።
ምንድን ነው
እሺ ቁጭ በል።
ከጀርባችሁ ያለው ሰው ማን ነው?
እሺ ግን ለእኛም እሺ ማን ነው እንትን የሚሆንልን? እሺ ደህንነታችን እንዴት ይጠበቅልናል? እሺ ሰውየው ከባድ ነው።
ምን ላደርግልህ እንደምችል ታውቃለህ?
እሷንም ቢሆን እኮ ይኸው ይሄ ደረሰባት ተብሎ እኮ እኛ እየተላክ ነው።
ምን ላደርግልህ እንደምችል ታውቃለህ? ሳልገልህ ለህግ አካል አሳልፌ እሰጥሃለሁ። ይሄን ብቻ ላደርግልህ የምችለው።
እኛንም ተረዳን፣ እኛንም ስማን። እሺ እንነግርሃለን አላ እኛም ስማን። እሺ
ንገረኝ። በቃ እኔ ምንም መስማት የምፈልገው ነገር የለም፣ መናገር ብቻ።
እሱ ከሚለው ውጭ እኮ እሱ ቀድሞ ሊደርስ ይችላል። ቤተሰባችን
እና እሺ እኛ እንትን እንበል እንዴ?
እኛ መናገር የለብንም።
በቃ እንንገረውና እንትን እንበል። በቃ።
ምንድን ነው እኛ ቤተሰባችን እሱ ቀድሞ አይደርስም እንዴ? ተናግረን
የሚደርስበት ከሆነ ይድረስበት እሱ። እኛ ግን እንንገረው። ቤተሰባችን እንዴ በቤተሰብ እኮ ነው የመጡብን።
አስራት ዝም የሚለን ይመስላል። እኛ
ማን ነው አስራት?
ማን አሁን ደግሞ ለምን ትነግረዋለህ? ቀስ ብለህ አትነግረውም እንዴ? ምንድን ነው የምንነግረው?
ማን ነው አስራት?
በቃ እሱ ዋናው ነው አስራት።
እናንተን የሚያዛችሁ ማን ነው?
እሱ ነው አስራት፣ እሱ ነው።
ዋናው አስራት ነው።
አዎ አስራት ነው።
የነ ሄለን አለቃም ቢሆን አስራት ነው።
የእኛም አለቃ እሱ ነው።
ሁላችሁንም የሚያዘው።
አዎ ግን በስሮች
ተነስቶ አንተ ተነስቶ ተነስቶ አንተ ተነስ።
ለምን ነው የምወጣው?
ተነስ ውጣ እኮ ተነስ አንተ ተነስ ውጣ።
እየነገርኩህ ነው አይደለ? ለምን ነው ማማ ኧረ ዞር በሉ።
ውጣ።
ተወኝ እሺ ተወኝ።
ያዙት እናንተ። ስማ አንተ ብዙ ነገር እንደምታውቅ እየሰማሁህ ነው። የምታውቀውን ነገር አንድ ባንድ ተናገር። እምቢ ካልክ
ነገርን እኮ ምንም የተለየ ነገር እኮ የለውም።
ማን ነው ክፍያ የሚከፍላችሁ?
አስራት ነው። እኛ
አስራትማ እርግጠኛ ነኝ ቀጥታ እናንተን ያገኛችሁ።
እሱ ነው የሚያገኘን። እኛ
በምን አይነት መንገድ ነው የሚያገኛችሁ?
በ Zoom ነው የሚያዘን።
እ?
በ video call ይደውልልናል። በቃ እኛ እሱ አይታይም፣ ያው እኛ ነን ፊታችን የሚታየው ያየናል።
በ Zoom meeting ነው የምታወሩት?
አዎ።
ከዛስ ክፍያስ በምን አይነት መንገድ ነው የሚከፍላችሁ?
ክፍያው ወይ በቦርሳ ይቀመጥልናል ወይ ደግሞ በ cash ይቀመጥልናል። ቦታ ይነገረናል፣ እንወስዳለን።
ሙሉ ክፍያው የምትቀበለው የምትረካከበው አንተ ነህ?
አዎ በ cash ነው የምንቀበለው።
ስለዚህ ሙሉ ለሙሉ ቅርበት ያለ አንተ ነህ ማለት ነው ከነሱ ጋር።
ያው በቃ እንደ ማንኛውም ሰራተኛ ነው። በቃ እኔም የተሰጠኝን ትዕዛዝ ነው የማደርሰው።
እሺ ዛሬስ ዋና ስራ ምን ነበር?
ማስወገድ።
እነማንን?
ሄለንና መስከረም ማስወገድ።
ተነስ ተነስ፣ አንተ ተነስ። ሁለታቸውንም ያዙና አስቀምጧቸው።